ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 general science የ unit 1 ወይም የመጀመሪያው ምዕራፍ የመጀመሪያ ቪዲዮአችን ነው። በዚህ ቪዲዮ ስር እንግዲህ የምንመለከተው basics of scientific investigation የሚሉ ወይም መሰረታዊ የሳይንስ ግኝቶችን በተመለከተ እናያለን ማለት ነው። So introduction ላይ እዚህ መግቢያ ላይ የምናየው scientific measurement ይላል። So እዚህ ጋር ምንድነው መረዳት ያለባችሁ? Measurement የሚለው ቃል እንግዲህ በሳይንስ ውስጥ ትልቅ ቦታ አለው። Measurement ወይም በአማርኛ የምንለዋለን ልኬት፣ ልኬት አንድ ነገር መለካት ነው። እንግዲህ በዚህ ልኬት ውስጥ እንግዲህ የምንመለከታቸው ምንድን ነው? ምን ያክል መጠን እንዳለው እንግዲህ quantity በተለያየ መልኩ ይለካል። ለምሳሌ ቁመት ልንለካ እንችላለን፣ ክብደት ልንለካ እንችላለን። የተለያዩ አይነት ነገሮችን በተለያየ አይነት ፈሳሾችን ልንለካ እንችላለን። ለምሳሌ በተለየ መልኩ ሙቀት ልንለካ እንችላለን። Okay, so we may measure different types of things እና እነሱን በምንለካበት ሰዓት በመሰረታዊነት እንግዲህ measurement ሌላው ማወቅ ያለባችሁ እዚህ ጋር በ measurement ዓለም ውስጥ "It is impossible to make the error zero" የሚል ነገር አለ። እና ምንድን ነው በምንለካበት ሰዓት ሁልጊዜ ጥንቃቄ የምናደርገው የተለያዩ አይነት የመለኪያ ቁሶችን መርጠን የምንጠቀመው፣ አሃዶችን መርጠን የምንጠቀመው error ን ወይም ስህተታችን ለመቀነስ ነው እንጂ ዜሮ ለማድረግ አይደለም። Because due to uncontrolled factors፣ በተለያዩ ልንቆጣጠራቸው በማንችላቸው ምክንያቶች measurement ን ዜሮ ማድረግ አንችልም። Okay፣ ወይም ልኬትን ዜሮ ማድረግ አንችልም። Error አለ ሁልጊዜ፣ ስህተቱን ማለት ነው። በምንለካበት ነገር ውስጥ ጥንቃቄ አድርገን ብንለካም ስህተታችንን ወይም error ኣችንን በጣም ለመቀነስ ያክል ነው እንጂ ዜሮ ማድረግ አንችልም። Okay፣ ለምሳሌ አንድ የብረት ማስመሪያን ብትወስዱ፣ ruler፣ ለምሳሌ እንደዚህ አይነት ማስመሪያ አለ አይደል? ይሄ አሁን የፕላስቲክ ማስመሪያ ነው። So ይህንን መጠቀምም ትችላላችሁ፣ or የብረትን መጠቀም ትችላላችሁ። More የምታውቁት ከሳይንስ ጋር የብረት የምትጠቀሙ ለምሳሌ ከሙቀት ጋር ቀጥተኛ ግንኙነት ስላለው ነው። So ይሄን ማስመሪያ ተጠቅሜ አንድ ነገር ብለካ አዲስ አበባ ላይ እና አስመራ ላይ፣ I mean አሳይታ ላይ ወይም አፋር ውስጥ ሰመራ ላይ፣ ሁለት ቦታዎች ላይ እና አዲስ አበባ ላይ ብትለኩ፣ አንድን ነገር ቁመት ብትለኩ በአንድ አይነት ማስመሪያ ማለት ነው፣ የምታገኙት ውጤት እኩል አይመጣም። ለምን ይመስላችኋል? እኩል ላይመጣ ይችላል። ምክንያቱም ልዩነቱን በአይናችን ልናየው በማንችለው መልኩ በጣም ትንሽ የሆነ መጠን ሊኖረው ይችላል። ዞሮ ዞሮ ግን still ልዩነት አላቸው ነው። Okay፣ ለምን ካላችሁ አዲስ አበባ ላይ ያለው የሙቀት መጠንና ሰመራ ላይ ያለው የሙቀት መጠን የተለያየ ነው። ስለዚህ ማስመሪያው metallic ከሆነ ወይም ብረት ከሆነ የብረት ባህሪን ደግሞ እንደምታውቁት ሙቀት ባገኘው ቁጥር በውስጡ ያሉ ሞለኪውሎች እየተራራቁ በቁመት ደረጃ እየጨመረ ነው። When the molecules are getting far፣ እየተራራቁ ሲመጡ በተወሰነ መልኩ ይጨምራል ማለት ነው፣ ይዛባል። አዲስ አበባ ላይ ስትመጡ ደግሞ በተቃራኒው ቅዝቃዜ ስለሚሆን condensed ይሆናሉ። When the temperature is getting low፣ temperature ኡ በሚቀንስበት ሰዓት ደግሞ molecules in the metallic particle gets near to each other፣ ወደ እያንዳንዳቸው ወደ ራሳቸው ይጠባበቃሉ ማለት ነው። በዚህ ምክንያት ማስመሪያው ላይ ያለውን ልዩነት በአይናችን አይተን የምንረዳው ያክል መጠን ባይሆንም ግን still ልዩነት አለ ማለት ነው። አያችሁ። ስለዚህ አሁን ይሄ ሙቀትን uncontrolled factor ወይም ልንቆጣጠረው የማንችለው factor ነው ወይም ደግሞ ምክንያት ነው ማለት ነው። Measurement ኡ የተለያየ አይነት measurement እንዲኖረን፣ okay። So ይህን ታሳቢ አድርገን ነው measure የምናደርገው። So basically measurement ን በሁለት መልኩ ከፍለን እናየዋለን እዚህ ጋር። አንደኛው indigenous የሚባለው ነው። Indigenous measurement ይሄ ሀገር በቀል ወይም ደግሞ ባህላዊ የምንለው ነው። ሀገር በቀል ወይም ደግሞ ባህላዊ የመለኪያ ዘዴዎች አሉ። ከዛ ሁለተኛው ደግሞ scientific ነው። Scientific measurements የምንላቸው ናቸው። Okay, measurements። እነኚህ indigenous የሚባሉት እንግዲህ scientific የሚለውን ከማየታችን በፊት እነሱን እናያለን። Okay, so indigenous methods of measurements የምንላቸው ወይም ሀገረኛ የሆኑ ወይም ባህላዊ የሆኑ የመለኪያ ዘዴዎች ናቸው። እነኚህ የልኬት ዘዴዎች ናቸው። An indigenous method of measurements refers to measurement methods that are practiced locally for a long period of time። አያችሁ፣ ይሄ ለዘመናት እንግዲህ እየተዋረሰ እየተወራረደ የመጣ ማለት ነው። Passed from generation to generation፣ ከትውልድ ትውልድ እየተላለፈ የመጣ የአለካክ ዘዴ ነው።
ይሄን እንግዲህ ለምሳሌ የምንለካው ነገር length ቢሆን ወይም ደግሞ እርዝመትን ለመለካት እኛ የተለያዩ ነገሮችን እንጠቀማለን። ለምሳሌ በኢትዮጵያ ደረጃ ማለት ነው። አንደኛው ከምንጠቀማቸው ውስጥ አንደኛው hand span የሚባለው ነው። አንደኛው ምንድን ነው? Hand span። Hand span የምንለው ነው። ምንድነው ይሄ hand span ማለት? እንደዚህ hand span ማለት ይኸው ከትንሿ ጣቴ ጫፍ እስከ አውራ ጣቴ ጫፍ ያለው ርቀት ማለት ነው። በዚህ መልኩ በ hand span ይባላል። ይሄ በዚህ መልኩ መለካት እንችላለን ማለት ነው። አንደኛው ያለካክ ዘዴ ይሄ ነው። ከትንሿ ጣቴ እስከ አውራ ጣቴ ጫፍ ድረስ ያለው ምንድነው የሚላችሁ እዚህ ጋር? The hand span is measure from the tip of your little finger፣ ከትንሽ ጣታችሁ፣ to the tip of your thumb፣ ወደ ደግሞ እስከ አውራ ጣታችሁ ጫፍ ድረስ ያለው፣ when your hand is stretched out። እጃችሁ ምን አድርጋችሁ ነው? እንደዚህ በማድረግበት ሰዓት እስከምችለው ድረስ እጄን እንደዚህ ከፍቼው ማለት ነው፣ ለጥጬው ማለት ነው። So ከዚህኛው ጫፍ እስከዚህኛው ጫፍ ያለው ምን ይባላል? Hand span ይባላል። Hand span ይባላል። Good። ሁለተኛው digit ይባላል። Digit ደግሞ የሚባለው digit is the width of an adult human male finger tip። ይሄን አሁን እዚህ ጋር የ adult መሆን አለበት፣ የጎልማሳ መሆን አለበት። እዚህ ጋር እንደምታዩት digit የሚባለው እንግዲህ ይሄ ነው። Digit እኛ ስንዝር የምንለው ማለት ነው። በስንዝር የምንለካበት፣ እንደዚህ አድርገን የምንለካበት ነው ስንዝር። Okay፣ ስንዝር እንደዚህ አድርጋችሁ የምትለኩት። ይሄ ግን ዝም ብሎ በህፃን ልጅ ወይ ምናምን አይደለም፣ adult በሆነ ሰው አይደለ። ልብስ ስንገዛ የተለያዩ አይነት ለምሳሌ ባህላዊ ልብሶች በሚሸጡበት ሰዓት እንደዚህ አይነት ነገሮችን እንጠቀማለን ማለት ነው። So ስንዝር የምንለው ነው የ digit ማለት። ሶስተኛው cubit ነው። ሶስተኛው cubit ይባላል። ይሄ ባህላዊ measure of distance from the tip of one's elbow to the tip of the middle finger when your arm is extended ይላል። ይሄኛው ደግሞ cubit ማለት ደግሞ ክንድ ነው። ይሄን ነገር እዚህ ጋር ልጻፍላችሁ። ባህላዊ የመለኪያ ዘዴዎች እንግዲህ ከምንላቸው መካከል ማለት ነው። ባህላዊ ሌንግዝን ወይም እርዝመትን ከምንለካባቸው ነገሮች length ነው። Indigenous ከሆኑት መካከል አንደኛው ማን ነው? እንግዲህ hand span ነው። Hand span። ሁለተኛው digit ነው። Digit የሚባለው ይሄ ስንዝር፣ በስንዝር እንደዚህ አድርገን የምንለካበት ማለት ነው። ስንዝር። ሶስተኛው cubit ነው። Cubit የምንለው ደግሞ የክንድ ነው። በክንድ የምንለካው አንድ ክንድ ሁለት ክንድ ጨርቅ ይባላል አይደለም። ስለዚህ ይሄኛው ደግሞ ምንድን ነው? ከዚህኛው ከአንደኛው እጄ elbow ከዚህ እስከ መሀለኛው ጣቴ፣ ረዥሙ መሀለኛው ጣቴ እስከ ረዥሙ ጣቴ ድረስ ያለው ማለት ነው። እንደዚህ ስለካ እንደዚህ ያለው ማለት ነው። በምስል እንድታዩት ይሄኛው ነው cubit የሚባለው፣ እንግዲህ ይሄኛው ነው ማለት ነው። በዚህ መልኩ መለካት እንችላለን። አራተኛው foot ነው። ይሄ ጫማ የሚባለው ነው። ይሄ foot ማለት ይሄ ጫማ የምንለው ነው። የእግራችን በቃ የእግራችን ነው። ይሄ የምታውቁት ነው። The measure of distance from the back of the heel to the tip of the big toe ማለት ነው። ይሄ እስከ ረዥሙ ጣታችሁ እስከ እግራችሁ አያችሁት፣ እዚህ ጋር ከኋላ እስከዚህ ድረስ ያለው foot። አሁን በብዛት foot የምንጠቀመው ለአውሮፕላን ለምሳሌ አሁን ይህን ያክል ጫማ ከፍታ ነው ምናምን ነው ይባላል። ለአውሮፕላን የሚበርበት ለምሳሌ ወደ ላይ የሚወጣበት መጠን የሚገለጸው በዚህ ነው፣ በጫማ ነው የሚለካው። ብዙ ጊዜ በሜትር በኪሎ ሜትር አይለካም። ብዙ ጊዜ ሰምታችሁ ከሆነ ማለት ነው። አምስተኛው pace ነው። አምስተኛው pace ነው። ይሄኛው ደግሞ ምንድነው? A linear distance measure of a person's extended walk. A pace is a unit of length consisting either of one normal walking step። አያችሁ፣ ይሄ ደግሞ እንግዲህ pace የምትሉት እንግዲህ እዚህ ጋር ይሄ በእርምጃ የምንለካው ማለት ነው። አንድ እርምጃ ስንት እርምጃ ነው ምናምን ይባል የለ፣ ወደ 2 ሜትር አካባቢ ነው አይደለ? አንድ እርምጃ 1 ሜትር አካባቢ ነው። So ይሄ በእግራችን በእርምጃ እየሄድን የምንለካው ደግሞ እሱ pace ይባላል ማለት ነው። ይሄ እርምጃ የምንለው ማለት ነው። በእርምጃ የምንለካበት ነው። ይሄኛው pace ይባላል። አምስተኛው እና የመጨረሻው እንግዲህ ከ cultural ወይም ደግሞ ከባህላዊ መለኪያዎች መካከል arm span ይባላል። Arm span ይባላል። የቅድሙ ምን ነበረ? ይሄኛው hand span ነበረ። Hand span የቅድሙ በእጃችን የለካነው ታስታውሱ ከሆነ። Hand span ደግሞ የሚባለው ደግሞ እዚህ ጋር ያለው ማለት ነው።
ይሄኛው arm span እንላለን። የቅድሙ hand span መጀመሪያ ላይ ያየነው አለ አይደል? Hand span ሰው ተመልከቱ። እዚህ ጋር ደግሞ arm ኣችንን ነው የምንጠቀመው ማለት ነው። Arm span ይባላል። ይሄኛው ደግሞ እጃችንን በመዘርጋት ከአንደኛው ጫፍ እስከ ሌላኛው ጫፍ ያለውን በመለካት ደግሞ በዚህ መልኩ እነኚህ እንግዲህ ባህላዊ የሆኑ ምንን የምንለካባቸው ናቸው እንዳትረሱ። ይሄንን length የምንለካባቸው ናቸው። Length ከሚለካባቸው ወይም ርዝመት ወይም የአንድ ነገር ቁመት የሚለካበት indigenous የሆኑ ሀገር በቀል የሆኑ የርዝመት መለኪያ መንገዶች እንግዲህ እነዚህ ወደ አምስት የሚጠጉ፣ I mean ስድስት የሚጠጉ ዘዴዎችን እንጠቀማለን ማለት ነው። እያንዳንዳቸው እንግዲህ በደንብ መረዳት ይኖርባችኋል። ሁለተኛው mass ነው። Mass ወይም ደግሞ ክብደት ነው። Okay፣ ይሄኛው ክብደት ነው። Mass ወይም ደግሞ ይሄ መጠነ ቁስ እንለዋለን። መጠነ ቁስ ነው የምንለው በዚህ በሳይንሱ። አሁን ብዙ ጊዜ ሄደን ሚዛን ላይ ስትወጡ፣ ሚዛን ላይ ወጣችሁ ስትለኩ ክብደት ልለካ ምናምን ትላላችሁ። ግን እሱ ክብደት አይደለም። ሚዛን ላይ ወጣችሁ የሚነገራችሁ ነገር የእናንተ መጠነ ቁስ የቁሳችሁ መጠን ነው እንጂ ክብደት አይደለም። ክብደት በሌላ አገላለጽ weight ነው የሚባለው። ግን እኛ በተለምዶ የምንጠቀመው ይሄንን ነገር ነው። Weight ነው ክብደት የምንለው፣ I mean mass ኣችንን ማለት ነው። Weight የሚባለው ይሄ ነው። WEIGHT። ይሄ ክብደት የሚባለው ይሄ ነው። የሁለቱን አሳያችኋለሁ። አንድ ሰው ግን ሚዛን ላይ ወጥቶ የሚነገረው ምኑ ነው? ክብደቱ ሳይሆን mass ኡ ነው የሚነገረው። ለምን? Mass የሚለካው በምንድን ነው? Its unit ኡ ወይም ደግሞ መለኪያው ምንድን ነው? Its unit is kg ስለሆነ ማለት ነው። SI unit ኡ kg ነው። SI unit ኡ ማለት ነው። System international unit ኡ kg ነው። ስለዚህ በ kg የሚነገራችሁ ከሆነ ወይም በኪሎግራም የሚነገራችሁ ከሆነ ያ ነገር የእናንተ መጠነ ቁስ ነው እንጂ የእናንተ ክብደት አይባልም። መጠነ ቁስ ያለው የቁስ መጠን፣ በ body ያችን ውስጥ ያለው የቁስ መጠን ማለት ነው። ስለዚህ እሱ ነው weight ከተባለ ይሄ ክብደት የሚባለው። Weight ከተባለ ግን weight ማለት W ነው። Mass ኡን በምን ምን ማድረግ አለብን? ይሄ mass ወይም M የምንለው ነው። ይሄ ባጭሩ mass ኡን በምን ማባዛት አለብን? በ g፣ በ gravity due to acceleration due to gravity ማባዛት አለብን ማለት ነው። ስለዚህ mass ኣችንን በ gravity ወይም ደግሞ በ9.8 meter per second square፣ በ9.8 meter per second square ስናባዛው ያኔ mass ኣችንን ሚዛን ላይ ወጥተን ያገኘነውን ቁጥር በ9.8 ስናባዛው የምናገኘው ነገር ክብደት ይባላል ወይም ደግሞ weight ይባላል። Do you understand? ምክንያቱም weight is force፣ ይሄኛው force ነው፣ force ነው። So መጠነ ቁስ ነው። ሚዛን ላይ ወጥተን እኛ የምናገኘው ነገር የሚለካው መጠነ ቁስ ነው። So ይህንን ያክል ስለ mass ካወቃችሁ በባህላዊ መንገድ indigenous የሆኑ የ mass መለኪያ ዘዴዎች ምን ምን ናቸው? የአንድን ነገር ክብደት ወይም mass በ kg፣ ክብደት ሳይሆን አሁን ከዚህ በኋላ በተለምዶ የምንጠቀመው ክብደት እያለን ነው። ግን ከዚህ በኋላ አሁን ምንድነው ብያችኋለሁ? Mass ማለት ክብደት ሳይሆን የምንለው በአማርኛ ምንድን ነው? መጠነ ቁስ ይባላል። መጠነ ቁስ በብዛት የሚለካው በማን ነው? በ SI unit ኡ ኪሎግራም ነው። ከዛ ግራም አለ፣ ሚሊግራም አለ ምናምን ሌሎች እነዚህ scientific የሆኑት ናቸው። አሁን እዚህ ጋር የምናየው ግን ለ mass ምንድነው indigenous የሆኑት ባህላዊ የሆኑ indigenous የሆኑ unit ኦች እነማን ናቸው? መለኪያዎች እነማን ናቸው? የ mass ክብደት የምንለካባቸው ማለት ነው። እሱን ስናይ እንግዲህ አንደኛው እዚህ ጋር the amount of matter present in substance is called mass። ምንድን ነው? በአንድ substance ውስጥ ያለው የ matter ወይም የቁስ ብዛት mass ይባላል። Okay, so አንድ substance አለ። ምሳሌ ድንጋይ ሊሆን ይችላል፣ ብረት ሊሆን ይችላል፣ anything፣ ያ ነገር substance ይባላል። በዛ substance ውስጥ ያሉ ደግሞ የተለያዩ matter ኦች፣ matter የሚባሉ አሉ። ልብ አድርጉ፣ substance አለ። Substance ማለት ማን የሚፈጥረው ነገር ነው? The combination of matters ማለት ነው። ቁስ አካል። Okay፣ ይሄ ቁስ ነው፣ ይሄ ቁስ አካል ነው። So matter የሚባሉት እነኚህ ቁስ አካሎች ናቸው፣ ቅንጣቶች ናቸው። እነኚህ ናቸው substance ኡ የሚፈጥሩት ማለት ነው። ስለዚህ በዚህ ውስጥ ያለው፣ በአንድ substance ውስጥ ያለው የቁስ መጠን፣ okay፣ የቁስ መጠን በአጠቃላይ ምን ይባላል? Mass ይባላል። Mass ማለት እሱ ወይም መጠነ ቁስ የምንለው በአንድ substance ውስጥ ያለ የቁስ መጠን ወይም ደግሞ በአንድ substance ውስጥ ያለ የ matter መጠን mass ይባላል። Like length, there is also an indigenous method for measuring mass። ልክ እንደ እርዝመት ሁሉ፣ length እንደለካነው ሁሉ mass ንም ወይም መጠነ ቁስንን ለመለካት ባህላዊ የሆኑ የመለኪያ ዘዴዎች አሉ ነው የሚለን። እንግዲህ ከነኛ ውስጥ አንደኛው ወቄት ይባላል። ወቄት እንግዲህ የምታውቁት ነው። ወቄት ወርቅ የሚለካበት ነው። ወቄት is a mass measuring unit usually used to measure the mass of powder of gold። የ gold ነው ይሄኛው ወቄት። ይሄን ያክል ወቄት ወርቅ ይሄን ያክል ምናምን እንላለን። Okay፣ ስለዚህ የወርቅ ብናኙ powder ኡ የተለክቶ የሚሸጥበት ወቄት ነው ይባላል። ወቄት ማለት gold ን በብዛት ወርቅን ለመሸጥ የምንለካበት ባህላዊ ያለካክ የምንለካበት ባህላዊ ዘዴ ነው ማለት ነው። ሁለተኛው ኩንታል ነው። ኩንታል የምታውቁት ነው። እንግዲህ በባህላዊ መልኩ አንድ ኩንታል የሚባለው ስንት ነው? 100 ኪሎ ግራም ሲይዝ ነው ማለት ነው። በዘመናዊም አንድ ኩንታል እንላለን። እንግዲህ ይሄ ጆንያ ተጠቅመን የምንለካበት ነው። ኩንታል may be taken from the English word quintal ከሚለው ከእንግሊዝኛ word የተወሰደ ሊሆን ይችላል ነው የሚለው። Is a bag used to measure the mass of grains፣ ጥራጥሬዎችን እህሎች ለመለካት ሌላም ነገር ሊሆን ይችላል። It is equal to 100 ኪሎ ግራም። ስለዚህ አንድ ኩንታል ማለት አንድ ኩንታል፣ so አንድ ኩንታል measure የሚያደርገው እንግዲህ 100 ኪሎ ግራም ነው። 100 ኪሎ ግራም measure እኩል ነው። So ይህን ይመስላል። ሶስተኛው ባህላዊ መለኪያችን እንግዲህ ፈረሱላ የሚባለው ነው። ፈረሱላ እንግዲህ ታውቁታላችሁ እናንተ ይሄንን። ፈረሱላ ደግሞ ለበርበሬ የምንጠቀምበት ነው። ፈረሱላ። ስለዚህ አንድ ፈረሱላ ማለት በኪሎ ግራም ስንመጣ ወደ 17 ኪሎ ግራም ነው። ይህ ለበርበሬ ብቻ የምንጠቀምበት ነው። ይሄኛው በብዛት ለበርበሬ ላይ እንጠቀመዋለን ይህንን ያለካክ ዘዴ። So እነኚህ ናቸው። እነኚህ ክብደትን ለመለካት የምንጠቀምባቸው ባህላዊ የሆኑ ዘዴዎች ናቸው። ባህላዊ የሆኑ ዘዴዎች ናቸው። ሶስተኛው የምንጠቀምበት እንግዲህ time ነው። Okay፣ ባህላዊ የሆኑ አሁን indigenous መለኪያዎች ያሉት time ላይ ወይም ደግሞ ጊዜ ላይ ማለት ነው። ጊዜ ለመለካት የምንጠቀማቸው አሁንም ባህላዊ የሆኑ ዘዴዎች አሉ። ባህላዊ የሆኑ ዘዴዎች አሉ። ከነዛ ውስጥ እንግዲህ የተወሰኑትን ደግሞ እናያለን። Time is measure of the duration for an interval ማለት ነው። የተወሰነ መጠን እንግዲህ ጊዜን ለክተን ወስነን የምንለካበት ነው ማለት ነው። There is also an indigenous methods of measuring time። So ጊዜን indigenous measures የሚባሉት indigenous ወይም ሀገር በቀል የሆኑ ወይም ባህላዊ የሆኑ measures የሆኑ መለኪያዎች፣ I mean measurement ኦች፣ ባህላዊ የሆኑ የጊዜ መለኪያ አህዶች የምንላቸው ማለት ነው። Our elders፣ እንግዲህ ታላላቆቻችን or አባቶቻችን የምንላቸው were used the shadows of trees to measure time። አንደኛው shadow ነው። Okay, shadow of trees፣ የዛፍ ጥላን በመጠቀም ጊዜን ይለካሉ፣ ሰዓቱን ማወቅ ይችላሉ። አሁን 6 ሰዓት ነው፣ አሁን 9 ሰዓት ነው ምናምን የዛፍ ጥላ ብቻ በማየት ማለት ነው። ይሄ shadow of trees ማለት የዛፍ ጥላ በማየት ጊዜን ይለኩ ነበረ። እንግዲህ ጥንት የኛ ancestors ማለት ነው። Good። ሌላኛው as position of sun changes from morning to evening and length of shadows of trees varies ማለት ነው። እንግዲህ ይሄ ከፀሐይ ወጥታ እስክትጠልቅ ድረስ ያለው እንግዲህ ከዛፉ ጋር ያላት ከዛፉ ጥላ ጋር በሁለቱን ነገር በማገናኘት እንግዲህ ሰዓትን ወይም ጊዜን ይለካሉ ማለት ነው። In the morning and late in the afternoon, the length of the shadow is high. At noon, when the sun is overhead፣ 6 ሰዓት ላይ ሲሆን ለምሳሌ no shadow አይኖረውም ወይም ጥላ አይኖረውም ዛፉ ማለት ነው። ላይ አናቱ ላይ በሚሆንበት ሰዓት ለምሳሌ ያኔ ጥላ አይኖረውም ማለት ነው። ጥላው በሌላ መልኩ ከሆነ በምስራቅ በኩል ሲሆን ፀሐይዋ በምዕራብ በኩል ነች ማለት ነው፣ አይደለም? ፀሐይዋ ጥላው በምዕራብ በኩል ከሆነ ፀሐይዋ በምስራቅ በኩል ነች ማለት ነው፣ በተቃራኒ። ነገር ግን 6 ሰዓት ሲሆን ወይም ደግሞ አናቱ ላይ መሀል ላይ የዛፉ ትክክለኛ አናቱ ላይ በምትሆንበት ሰዓት ግን ዛፉ ምንም ጥላ አይኖረውም። በዛን ሰዓት እኩለ ቀን ነው ብለን መናገር እንችላለን። ወይም ስሙ ከቀኑ 6 ሰዓት ነው ብለን መናገር እንችላለን ማለት ነው። ይህንን እየተጠቀሙ እንግዲህ ጊዜን ይለኩ ነበር።
ሌላኛው volume ነው፣ ይዘት የምንለካበት ነው። ይዘት የምንለካበት ነው። ሶስተኛው እንግዲህ የምናየው እንግዲህ volume ነው። ይሄ ደግሞ የይዘት መለኪያ በምንለካበት ነው። በ indigenous የሆኑ ወይም ደግሞ ሀገር በቀል ወይም ደግሞ ባህላዊ የሆኑ ይዘትን የምንለካበት volume ወይም ደግሞ ይዘትን የምንለካበት። So ይሄ የይዘት ወይም volume የምንለውን የምንለካበት indigenous የሆኑ ወይም ደግሞ ሀገረኛ የሆኑ የመለኪያ ዘዴዎች ናቸው ማለት ነው። So volume is measure of space occupied by an object። እንግዲህ volume ስንል ምንድነው? የአንድ ነገር የመያዝ አቅሙ፣ okay፣ የመያዝ አቅም ማለት ነው። ለምሳሌ እዚህ indigenous ከሆኑት indigenous measurements measures ከምንላቸው አንደኛው ጆግ፣ ጆግ የምታውቁት ነው እንግዲህ እጅ ለማስታጠብ የምንጠቀምበት እቃ ማለት ነው። ጆግ እዚህ ጋር እንደምታዩት ውሃም ፈሳሽ እንጠቀምበታለን። ለ grains ለጥራጥሬዎችም እንጠቀምበታለን። Plastic cup used for measuring the volume of liquids, okay፣ liquid ኦችን ፈሳሾችን ለመለካት እንጠቀምበታለን ማለት ነው። ሌላኛው ጣሳ ነው። ጣሳ እዚህ ጋር እንግዲህ indigenous የሆኑ ባህላዊ የሆኑት ናቸው እነኚህ። ጣሳ አለ፣ የምታውቁት ነው ጣሳ። ወይም ደግሞ ሶስተኛው ሲኒ አለ። ሲኒ የምታውቁት ነው። ብርጭቆ and ኩባያ የሚባሉት እንግዲህ እነኚህ ባህላዊ የሆኑ የይዘት መለኪያ ዘዴዎቻችን ናቸው ማለት ነው። እነኚህን ተጠቅመን ይዘትን ወይም volume ን measure እናደርጋለን። እዚህ ጋር እንደምታዩት እንግዲህ ሁሉንም እዚህ ላይ ማየት ትችላላችሁ። So these are all about ባህላዊ የሆኑ indigenous measurements ናቸው ማለት ነው። Indigenous measurements. So physical quantities and scientific methods of measurement። አሁን እንግዲህ የምናየው እንግዲህ ባህላዊ የሆኑትን ካየን አሁን ደግሞ we will focus on the modern or scientific methods of measurement ማለት ነው። Scientific methods of measurement እናያለን። In our day-to-day life, we measure many things such as mass of vegetables, the volume of liquids, the speed of a car, temperature of the day። እንግዲህ ምንድናቸው እነኚህ? Mass of vegetable ለምሳሌ ሽንኩርት ስትገዙ፣ የተለያዩ አይነት ፍራፍሬዎችን ስትገዙ በኪሎ ነው የምትገዙት አይደለ? So በዛን ሰዓት mass measure ታደርጋላችሁ። ምን ያክል kg ነው፣ okay፣ የገዛችሁት ምን ያክል ኪሎ ግራም ነው? ያ mass of the vegetable ነው እሱ። ሌላኛው volume of liquids፣ so ውሃ ልትገዙ ትችላላችሁ። ሃይላንድ ውሃዎች ምናምን በሊትር ነው የሚሸጡት አይደለ? So ያን ያክል volume ኣቸውን ወይም ደግሞ የተለያዩ አይነት ፈሳሾችን liquid የሆኑ ነገሮችን ትገዛላችሁ። ለምሳሌ ሳሙናዎች፣ ፈሳሽ ሳሙናዎች ልትገዙ ትችላላችሁ። Or ዘይት ምናምን ልትገዙ ትችላላችሁ። Or ጋዝ ልትገዙ ትችላላችሁ። So all about measures liquid ኦች ናቸው። እነሱ volume measure ታደርጋላችሁ። The speed of car የመኪና ፍጥነት እንግዲህ መኪና የሚነዳበት kilometer per hour ተጠቅመን speed ኡን measure እናደርጋለን። Temperature ይህን ያክል degree Celsius ነው today ምናምን ብለን ደግሞ temperature ን measure እናደርጋለን። Such quantities we should or we could be measured are called physical quantities እንላቸዋለን። እንደዚህ measure የሚደረጉት physical quantities እንላቸዋለን ማለት ነው። ስለዚህ measure የምናደርገው ምን ነው ማለት ነው? የ physical quantity ዎችን volume፣ mass ምናምን ነው measure የምናደርገው ማለት ነው። Physical quantity is a property of an object that can be measured or calculated from other physical quantities ከሌሎቹ measure የሚደረግ። Example, the physical quantities are length፣ mass፣ time፣ temperature፣ area፣ volume፣ density፣ force። እነዚህ በሞላ physical quantity ዎች ናቸው የሚባሉት። Length ምንድነው? ርዝመት፣ mass መጠነ ቁስ፣ time ጊዜ፣ temperature የሙቀት መጠን፣ area ስፋት፣ volume ይዘት፣ density እፍግታ የምንለው ነው density፣ force ደግሞ ኃይል የምንለው ነው ማለት ነው። ስለ እነኚህ በሞላ measure የሚደረጉ physical quantity ዎች ናቸው ማለት ነው። So ምንድናቸው እዚህ ጋር ያሉትን በደንብ ያዙ። ይሄንን length or mass፣ time፣ okay፣ temperature ሙቀት and area፣ volume፣ density and what? Force. So ይሄኛው length የሚባለው ርዝመት የምንለው ነው።
ርዝመት እንለዋለን። Mass መጠነ ቁስ ይባላል። መጠነ ቁስ እንለዋለን። Time ጊዜ ነው፣ ጊዜ ነው። Temperature ሙቀት መጠን ነው፣ ሙቀት ነው። Area ስፋት የምንለው ነው። Okay, volume ደግሞ ይዘት የምንለው ነው። በአማርኛ ይዘት እንለዋለን። Density በአማርኛ እፍግታ እንለዋለን። እፍግታ። Force ደግሞ ኃይል የምንለው ነው ማለት ነው። Okay, force ኃይል ምን እነኚህን ነው። ስለዚህ እነኚህ በሞላ ምን ይባላሉ? በአንድ ላይ ምን ይባላሉ? በአንድ ላይ physical quantities ይባላሉ። ሁሉም በአንድ ላይ ምን ይባላሉ? Physical quantities እንላቸዋለን። Physical quantities ለእነኚህ ነው measure የምናደርገው። For these physical quantities ነው measure የምናደርገው። እንዴት length measure እናደርጋለን? Using what? ለእነኚህ physical quantity ዎች measurement እንግዲህ ባህላዊ የሆነ measurement or indigenous የሆነ የ measurement ስልቶችን ቅድም አይተናል። አሁን ደግሞ ለእነኚህ ምንድን ነው የምናየው? Scientific የሆነ ወይም ደግሞ modern የሆነ ወይም ዘመናዊ የሆነ የ measurement unit ኣቸውን ወይ ደግሞ መለኪያ መንገዶችን እንመለከታለን ማለት ነው። Good. So here it is, fundamental physical quantities and their units. Okay, fundamental እነኚህ physical quantities fundamental የሚባሉት እነኚህ ናቸው። የእነኚህ unit ኦች መለኪያዎች አሃዶች ምንድን ናቸው? Okay, units ማለት አሃድ ማለት ነው። Units ስንል units የምንላቸው በአማርኛ አሃድ እንላቸዋለን። አሃድ ማለት ለምሳሌ ምንድን ነው? 1 ሜትር እንላለን አይደለ? Or 2 ሜትር or 3 ሜትር። ሜትር ስንል ሜትር አሃድ ይባላል፣ ወይም መለኪያ የሚገለጽበት ነገር ማለት ነው። So unit ስንል እሱ ማለታችን ነው። Or ኪሎግራም ሊሆን ይችላል አሃዳችን፣ እንደ ክብደት ነው የምንለካው። Meter cube ሊሆን ይችላል volume ከሆነ፣ meter square ሊሆን ይችላል area ከሆነ። ባለፈው ይህን አይተናል። So fundamental quantities, also known as basic quantities እንላቸዋለን። እነኚህ fundamental የሆኑ quantity ዎች ወይም መሰረታዊ የሆኑ quantity ዎች ደግሞ base quantities እንላቸዋለን። አር ኳንቲቲስ ዊች ካንኖት ቢ ኤክስፕረስድ ኢን ተርምስ ኦፍ ኤኒ አዘር ኳንቲቲ። Okay, እነኚህ fundamental quantities ይህን በደንብ ያዙ። Fundamental quantities ወይም ደግሞ በሌላ ስማቸው base quantities ይባላሉ። Base quantities ማለት ይህን በደንብ አድርጋችሁ ተረዱ። ለምሳሌ እነኚህ ምን አይነት quantity ዎች ናቸው? ዜር ኳንቲቲስ ዊች ካንኖት ቢ ኤክስፕረስ ኢን ተርምስ ኦፍ ኤኒ አዘር ኳንቲቲ። ካንኖት ቢ፣ ካን ኖት፣ ልብ አድርጉ፣ not የማይገለጹ ማለት ነው። ካንኖት ቢ ኤክስፕረስድ፣ ካንኖት ቢ ኤክስፕረስድ ኢን ተርምስ ኦፍ ኤኒ አዘር ኳንቲቲ ማለት ነው። In terms of any other quantity, any other quantity ቅድም ያየናቸው ማለት ነው። ምን ማለት ነው ይሄ? Quantity ው ሌሎችን quantity ዎች ተጠቅመን የምንገልጸው ሳይሆን በዋናነት አንድ quantity ን ብቻ፣ single quantity ን ብቻ ተጠቅመን የምንገልጸው ከሆነ ያ fundamental ወይም ደግሞ base quantity እንለዋለን። ምሳሌ ምን ማለት ነው? ሌሎቹስ fundamental ካልሆነ አንድ quantity ምንድን ነው የሚሆነው ካላችሁ derived ይሆናል። ለምሳሌ ቅድም ካየናቸው መካከል የትኛው derived ነው፣ የትኛው fundamental quantity ነው የሚለውን እንግዲህ quantity ን በሁለት ከፍለን እናየዋለን ማለት ነው። እዚህ ጋር ሁለተኛው part እንግዲህ derived physical quantities የምንላቸው ነው። Quantity ን መጀመሪያውኑ በሁለት ከፍዬ ላሳያችሁ። እዚህ ጋር እንግዲህ ቅድም ያየናቸው አጠቃላይ quantity ዎች ናቸው። ቅድም ሁሉ የዘረዘርኩላችሁ quantities ናቸው። እነኚህ quantity ዎችን ግን በመሰረታዊነት በሁለት ከፍለን ነው የምናያቸው። አንደኞቹ fundamental ይባላሉ። Fundamental ወይም ደግሞ base ወይም base quantities ይባላሉ። ሁለተኞቹ ደግሞ derived ይባላሉ። Derived physical quantities ይባላሉ። እነዚህ fundamental or base physical quantities እንለዋቸው። Physical quantities። እነዚህ ደግሞ derived። Fundamental የሆኑት እነማን ናቸው? Derived የሆኑት እነማን ናቸው? Fundamental ናቸው ካልን we expressed them using single value ማለት ሌሎችን single unit ማለት ነው። ሌሎች unit ኦችን አንጠቀምም። እነኝን express ለማድረግ ሌሎች unit ኦችን አንጠቀምም ማለት ነው። ነገር ግን derived ከሆነ ከስሙ እንደምትረዱት derive ተደርጎ ከሁለት ነገር combination ወይ ከሶስት ነገር combination የምናገኘው ነው ማለት ነው። የምናገኘው ነው።
ለምሳሌ length ከሆነ፣ ለምሳሌ length ምንድን ነው? ለምሳሌ በምን ይለካል? በሜትር ከሆነ በሜትር፣ በሴንቲሜትር ከሆነ ሴንቲሜትር። Using single fundamental ነው ማለት ነው። Okay, temperature ን ብትወስዱ fundamental ነው። ለምን? የሚለካው በ degree Celsius ከሆነ በ degree Celsius ነው። Or በ degree Kelvin ከሆነ በ degree Kelvin ነው የሚሆነው። Understand? So በዚህ መልኩ የሚለካ ከሆነ fundamental ወይም ደግሞ base ይባላል። So temperature በ degree Celsius እንለካለን። Or mass በ kg እንለካለን። And ማን ይቀራል? Temperature፣ length፣ mass። ሌላኛው ደግሞ ምንድን ነው? Fundamental ከሆኑት ማለት ነው። Length፣ mass፣ time። Time አለ፣ time አለ። Time ደግሞ በሰከንድ ይለካል። ስለዚህ length የሚለካው በሜትር ነው። ይሄ SI unit የሚባለው ማለት ነው። SI unit እንለዋለን። SI unit ማለት ምን ማለት ነው? ይሄ system international ማለት ነው። System international ዓለም አቀፍ ማለት ነው። Unit የምንለው ነው። System international unit ማለት ምን ማለት ነው? Length በማንኛውም literature አሜሪካ ውስጥ የሚጻፍ የትምህርት መጽሐፍ or አፍሪካ ውስጥ or ቻይና ወይ ሁሉም ጋር እንደ system ሁሉም ዓለም የሚስማማበት ማለት ነው። እንደ ስታንዳርድ የምናስቀምጠው system international ዓለም አቀፋዊ የሆነ unit፣ ለምሳሌ length በሜትር ነው። ከሜትር ተነስቶ ነው። በጣም ትንሽ ከሆነ በሴንቲሜትር በሚሊሜትር እየለካ እንሄዳለን። በጣም ትልቅ ከሆነ ደግሞ በሌሎች ኪሎ ሜትር፣ ማይል ምናምን የሚባሉ ሌሎች ነገሮችን እንጠቀማለን ነው። ግን system international እንደ ዓለም አቀፍ ደረጃ ስታንዳርዱ ሜትር የሚባል መለኪያ ለ length እንሰጣለን። በተመሳሳይ መልኩ temperature ን በ degree Celsius እንለካለን ማለት ነው። Okay, temperature በ degree Celsius ይሄ ይለያያል እንደ ሀገሩ። ለምሳሌ እዚህኛው ላይ አሜሪካኖች ለምሳሌ በብዛት የሚጠቀሙት degree Kelvin ነው፣ Fahrenheit። አንዳንድ ቦታ ኬልቪን ይጠቀማሉ፣ አንዳንድ ቦታ ፋራናይት ይጠቀማሉ፣ አንዳንድ ቦታ degree Celsius ይጠቀማሉ። So እንደ ቦታው ይለያያል። System international ኡ ነው እዚህ ጋር የምነግራችሁ ማለት ነው። Mass ደግሞ kg ነው። በጣም ካነሰ በግራም በሚሊግራም ምናምን ይላል። ወደ ላይ ከፍ ካለ እንግዲህ በሌሎች ቶን ምናምን የሚባሉ አሉ፣ በእነሱ ይለካል ማለት ነው። Time ም ልክ እንደዛው በጣም ካነሰ በሰከንድ አለ፣ micro second ምናምን ብለን ወደታች እንቆጥራለን። ሰከንዶች ደግሞ ወደ ላይ ከፍ ሲሉ ደቂቃ አለ፣ ሰዓት አለ፣ ቀን አለ፣ ሳምንት አለ፣ ወራት፣ ሚሊኒየም እያለ እንግዲህ በዚህ እንለካለን ማለት ነው። ስለዚህ እነኛ አራቱ በዚህ unit ላይ focus የሚደረጉት fundamental የሚባሉት ናቸው። Fundamental units የሚባሉት እነኝህ እንመለከታለን ማለት ነው። ይሄ SI የሚባለው እንግዲህ system international ብያችኋለሁ ማለት ነው። So ይህን ተጠቅመን እናያለን። ሌላኛው measurement is the comparison of an unknown quantity with some other unknown quantity. This unknown fixed unknown quantity is called unit ይባላል። Unit እንግዲህ አሃድ ያልኳችሁ ማለት ነው። አሃድ ያልኩ okay። ስለዚህ እነኚህ ላይ ትኩረት እናደርጋለን። ለምሳሌ እዚህ ጋር እንደምታዩት እንግዲህ temperature symbol of SI unit ኡ እንግዲህ ቅድም እንደነገርኳችሁ sometimes አንዳንድ ቦታ ላይ degree Celsius እንጠቀማለን። Symbol of the unit እንግዲህ እዚህ ጋር system international ላይ ግን ኬልቪን ነው እዚህ ጋር የሚጠቀመው ኬልቪን። ይሄን በኬልቪን ተኩት። Okay, degree Kelvin። ለምሳሌ እኛ ጋር ሜትሮሎጂ ምናምን ላይ የምንጠቀመው በብዛት degree Celsius ነው የምንጠቀመው። ለምሳሌ እኛ ጋር እንደነገርኳችሁ ወደ አሜሪካኖች ምናምን ደግሞ degree Fahrenheit ነው። Somewhere degree Kelvin ነው የምንጠቀመው፣ ኬልቪን እንጠቀማለን ማለት ነው። So system international unit ኡ ኬልቪን ነው ማለት ነው። የሌሎቹ እንደዛው ነው። እዚህ ጋር እንደምታዩት length በሜትር ነው፣ mass በኪሎግራም ነው፣ kg ነው፣ time በሰከንድ ነው፣ temperature ነው በኬልቪን ነው ማለት ነው። እነኚህ fundamental ናቸው፣ መሰረታዊ ነው። ከአንድ unit ብቻ ነው የሚገለጹት ማለት ነው። Good። ሁለተኛው መለኪያችን እንግዲህ derived units የሚባሉት ናቸው። ሁለተኞቹ ደግሞ derived physical quantities ናቸው። Derived physical quantities, physical quantities። Derived የሚባሉት ደግሞ እንግዲህ እነኚህ fundamental unit ኦችን አንዱን ወይ ሁለቱን ወይም ከዚያ በላይ የሆኑትን አንድ ላይ አጣምሮ ሲይዝ derived ይሆናል ማለት ነው። የሁለት ወይም ከሁለት በላይ የሆኑ fundamental unit ኦች ወይ መሰረታዊ መለኪያዎች፣ አሃዶች፣ መሰረታዊ fundamental unit ያልናቸው ቅድም አሉ አይደለም? Fundamental ቅድም ያየናቸው fundamental units ወይም በአማርኛ መሰረታዊ አሃዶች የምንላቸው ናቸው። መሰረታዊ አሃዶች። እነኚህን አንዱን ወይ ሁለቱን ወይ ከዛ በላይ ሁለቱን ወይም ከዛ በላይ የሆኑትን በአንድ ላይ በማጣመር የምናገኘው unit ደግሞ derived physical quantities and their units ናቸው ማለት ነው። የ derived physical quantity ዎቹ unit ኦች ይሆናሉ ማለት ነው፣ ወይም አሃዶች ይሆናሉ። Physical quantities which depend on one or more fundamental quantities፣ አንድ ሁለት ወይም ከዛ በላይ የሆኑ fundamental quantity ዎች ማለት ነው። For their measurement አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ስለዚህ fundamental quantity ተጠቅሞ የሚገኝ ከሆነ derived quantities ይባላል። Okay, fundamental units የሚባሉት እነኚህ ከ quantity ው ተነስተን ነው unit የምንለው። Okay, quantity ዎችን እንግዲህ quantities በአጠቃላይ በሁለት ከፍለን ያየናቸው fundamental quantity እና derived quantity ብለን። Derived quantity፣ fundamental quantity ወይም መሰረታዊ quantity ዎች የምንላቸው እነማን ናቸው ካላችሁ ቅድም ያየናቸው እንደነ length፣ mass፣ time፣ temperature and so on እነኝን አይተናል። Derived quantities የሚባሉት እነማን ናቸው ከተባለ ደግሞ በ quantity ደረጃ ሌሎች አንድ ወይም ከአንድ በላይ የሆኑ fundamental quantity ዎችን በአንድ ላይ አጣምረን ስንይዝ ደግሞ derived ይባላል። Unit ኣቸውም ልክ እንደዛው፣ መለኪያ አህዳቸውም ልክ እንደዛው። የ fundamental ኦች ለምሳሌ length ከሆነ ሜትር፣ mass ከሆነ ኪሎግራም ይባላል። Time ከሆነ ሰከንድ ነው SI unit ኡ። ሌሎች unit ኦችን ልንጠቀም እንችላለን። Temperature ከሆነ ደግሞ SI unit ኡ ኬልቪን ነው፣ ግን ሌሎችን degree Celsius፣ degree Fahrenheit አይነት ሌሎች መለኪያዎችን እንጠቀማለን ብለናል አይደል እንዴ? ስለዚህ unit ኣቸውም ልክ እንደዛው ነው። Quantity ው derived quantity የአንድ ወይም ከሁለት በላይ የሆኑ fundamental quantity ዎች ውጤት ሲሆን unit ኡም ልክ እንደዛው የሁለት ወይም የሶስት physical quantity ዎች unit ውጤት ይሆናል ማለት ነው። Unit ውጤት ይሆናል። So ለምሳሌ speed አለ፣ area አለ፣ volume አለ፣ density አለ፣ force አለ። እንግዲህ ቅድም ካየናቸው መካከል እስኪ የተወሰኑትን ላስታውሳችሁ። ለምሳሌ fundamental የሚባሉትን ቅድም አይተናል። Fundamental quantity የሚባሉት እንግዲህ ማማ ናቸው ብለናል። Length፣ የተወሰኑትን ስናይ focus የምናደርገው እዚህ ላይ length፣ time፣ temperature እና mass ናቸው ማለት ነው። እነኚህ ናቸው አራቱ። Derived የሚባሉት ደግሞ፣ derived quantities የሚባሉት ደግሞ እዚህ ጋር የምናያቸው እንግዲህ ማማ ናቸው? Speed አለ፣ area አለ። Okay, area እንደ እንትኑ volume አለ ወይም ይዘት አለ፣ density አለ፣ density እና force። Okay, force አለ። እነኚህ ደግሞ ምን አይነት unit ኦች ናቸው? እነኚህ derived unit ኦች። ስለዚህ እነኚህን ለማግኘት አሁን ከእነኚህ ነው የምናገኘው፣ ቀላቅለን የምናገኘው ነው። ለምሳሌ area ን ውሰዱ። Area ማለት meter square ነው። የሆነ quantity አለ በሜትር የሚለካ፣ ሌላ quantity አለ በሜትር የሚለካ፣ የሁለቱ square ስናባዛቸው length ና width ሊሆን ይችላል፣ length ና length ሊሆን ይችላል፣ width ና width ሊሆን ይችላል። Whatever ብቻ በ unit ደረጃ ስትመለከቱት derived quantities የሚባሉት and their SI unit ኣቸው ምንድን ነው ከተባላችሁ የ area ከዚህ ነው የምታገኙት። አሁን የዚህ የ length SI unit ማን ነው? ሜትር። የ time ሰከንድ፣ የ temperature Kelvin፣ የ mass kg ኪሎግራም። አሁን የ area ን ስትወስዱም እንደምታደርጉት length times width ይሁን whatever ብቻ ምንም ይሁን unit ኣችሁ የሚሆነው meter times meter ነው የሚሆነው። ስለዚህ ምንድን ነው ማለት ነው? የአንድ fundamental quantity ከሌላ fundamental quantity unit ጋር ሲሆን ነው meter square ይመጣል ማለት ነው። አያችሁ፣ የሁለቱ derived የሚባለው ከነኛ የሚፈጠር ነው ማለት ነው። ተዳቅሎ የሚፈጠር ማለት ነው። ሁለት ወይም አንድ ወይም ከዛ በላይ የሆኑ fundamental quantity ዎችን ስናጣምራቸው የሚፈጠረው quantity derived quantity ይባላል። Unit ኣቸውም ልክ በዛው ልክ የሚገለጽ ይሆናል ማለት ነው። Unit ኣቸውም በዛው ልክ የሚገለጽ ይሆናል። ስለዚህ meter square ይሆናል SI unit ኡ ማለት ነው። የ area SI unit meter square ይሆናል። የ volume ከተባላችሁ የ volume ልክ እንደዛው volume ማለት ይዘት አይደለም። ስለዚህ እሱም የሶስት quantity ዎች ደግሞ አንዱን ሶስት ስናባዛው እርስ በርሱ ነው። የተለያዩ አንድ አይነት quantity measurement ያላቸውን quantity ዎች፣ fundamental quantity ዎች ሶስት ስናባዛ የምናገኘው ነው።
ስለዚህ volume ማለት ደግሞ ይዘት አይደለ? ሜትር length ኡ ማለት ነው times width ኡ times height ኡ፣ ሶስት quantity ነው፣ meter cube ይሆናል ማለት ነው። ይሄ የይዘት መለኪያ ነው። አያችሁ። ሌላኛው speed ነው። Speed ደግሞ ምንድን ነው? Meter per second ነው። ይሄ distance over time ነው። Speed ይሄ ፍጥነት ማለት ነው። Speed ወይም ደግሞ V የምንለው ማለት ነው። V እኩል distance over time። Distance በምንድን ነው የሚለካው? ፎርሙላችን ይሄ ነው የ speed። ስለዚህ የ distance time ማን ነው? የ distance unit ወይም መለኪያ አሃድ ማን ነው? ሜትር ነው። የ time ማን ነው? ሰከንድ ነው። ስለዚህ meter per second። አያችሁ፣ ይሄ distance አንድ መሰረታዊ ወይም length ማለት ነው። Distance ማለት በሜትር የሚለካ አይደለም፣ በ length ስር ነው distance። Fundamental quantity ነው። Time ም ሌላ fundamental quantity ነው። ስለዚህ የሁለት fundamental quantity ዎች መዳቀል ነው እዚህ ጋር ይሄኛውን የፈጠረው derived quantity። Speed ደግሞ እዚህ ጋር የት ነው ያለው? Derived quantity ነው። ስለዚህ unit ኡም የዚህ የሁለት fundamental quantity units ሲቀላቀሉ የሚፈጥሩት ነገር ነው። Meter per second ይሆናል ማለት ነው። Meter per second ይሆናል። ሌላኛው density ነው። Density ማለት ደግሞ density ወይም እፍግታ የምንለው ነው። ይሄ mass over volume ነው። Okay, density ማለት ደግሞ በምን ይወከላል? Density ልብ አድርጉ። Density በዚህ ምልክት ይወከላል። Okay, እንደዚህ አይነት ምልክት የሚመስል ምልክት በዚህ ይወከላል። Density formula ችን ምንድን ነው? Mass over volume ነው። Okay, density mass over volume ነው። Mass በምን ይለካል? Mass በ kg ይለካል፣ በኪሎግራም ይለካል። Over volume በምን ይለካል? በ meter cube ብለናል ቅድም፣ ያው በ meter cube። ስለዚህ የ density ወይም የእፍግታ መለኪያ ምን ይሆናል ማለት ነው? Kilogram per or over meter cube ይሆናል ማለት ነው። Over meter cube ይሆናል። ያንሰም so በዚህ መልኩ እንትን ማለት እንችላለን ማለት ነው። Unit ኣቸውን የ SI unit ኣቸውን ማወቅ እንችላለን። So ሁለት quantity ዎችን እያየን ነው አሁን። Fundamental የሚባሉት በአንድ unit ብቻ የሚገለጹ ሲሆኑ derived የሚባሉት ደግሞ ሁለት ወይም ከዛ በላይ የሆኑ fundamental quantity ዎችን አንድ ላይ ስናመጣ የምናገኘው ይሆናል ማለት ነው። የምናገኘው ይሆናል። Good. So here it is shows how the units of A, area, and B, speed, is derived from the fundamental units. እንግዲህ አሁን ያሳየኋችሁ ነው። እዚህ ጋር አሳይቻችኋለሁ። ከፎርሙላው ተነስተን ነው የምንሰራው ማለት ነው። Okay, so speed ማለት distance over time ነው። So distance ማለት ደግሞ በሜትር ነው የሚለካው፣ በ length ስር ነው። Time ማለት ደግሞ በሰከንድ ነው፣ meter per second ይሆናል። Area ም ከሆነ ደግሞ እንደ እንትኑ ማለት ነው። So length times width ነው area። ለ rectangular ከሆነ እንደ unit ኣችን measure እንደምናደርገው ማለት ነው። Volume ከሆነ ደግሞ ሶስት dimension ኖች ነው የምናባዛው፣ length፣ width እና height ስለምናባዛ ሶስቱም ደግሞ length length ነው ያላቸው። የሚለካው ነገር በሜትር ነው። Height ን በሉት በሜትር ነው የሚለካው። ርዝመትን በሉት በሜትር ነው የሚለካው። ወርድን በሉት በሜትር ነው የሚለካው። በአንድ አይነት unit ስለሚለኩ ሶስቱን አባዝተን የምናገኘው ነገር ደግሞ volume ይባላል ማለት ነው። Volume ወይም ይዘት ይባላል። Prefixes and conversion of base units ነው የሚለው። Prefix ምንድን ነው? ባለፈው ይሄን ነገር አንስቼላችሁ ነበር መሰለኝ። Prefix፣ pre ማለት ቅድመ እንደማለት ነው። Prefixes የምንላቸው እንግዲህ ከአንድ በላይ prefix ኦች plural form ነው ማለት ነው። Prefixes እነኚህ ምን ይባላሉ? ቅድመ ቅጥያዎች ይባላሉ። ምን ይባላሉ? ቅድመ ቅጥያዎች፣ ቅድመ ቅጥያዎች የሚቀጠል ነገር ነው። ዋናው ቃል አለ። ከሱ ከዋናው ቃል ላይ ቀድመን የምንጨምራቸው ከሆነ ቅድመ ቅጥያ ይባላሉ። ከዋናው ቃል በኋላ የምንጨምራቸው ደግሞ ከሆኑ post prefix ይባላሉ። Okay, prefix እና suffix እንላቸዋለን እነኛም ማለት ነው። Okay, suffix. So in science we deal with quantities which are both very large and very small። እንግዲህ quantity ዎች የምናያቸው በጣም ትልቅ quantity ዎች አሉ፣ በጣም ደግሞ ትንሽ የሆኑ quantity ዎችን experience ልናደርግ እንችላለን። Shorthand form of writing very large and very small numbers is known as prefix ይባላል። Prefix በጣም ትልቅ የሆኑ ወይ በጣም ትንሽ የሆኑ ነገሮችን አሳጥረን ለመጻፍ እንጠቀምበታለን ነው። A few of the prefixes used in the SI unit system of units are shown in the table። እንግዲህ እዚህ ጋር እናያቸዋለን። Prefix mega፣ ብለን እንጨምራለን ቅድመ ቅጥያዋን። Mega ማለት ሚሊዮን ማለት ነው። 1 ሚሊዮን እንደማለት ነው። ኪሎ ስንል 1000 ማለት ነው። Okay፣ አሁን ይሄን እነኚህ ቅድመ ቅጥያዎች ናቸው። ለምሳሌ መደበኛም ይላል አይደለ? መደበኛ አሁን እዚህ ጋር ኢ ብጨምርበት ኢ መደበኛ ሆነ ማለት ኢ አሁን ምን ትባላለች? ቅድመ ቅጥያ ወይም ደግሞ prefix የምንለው እሱ ነው። Okay፣ ለምሳሌ 1 ኪሎ ነው ስንል እኮ 1000 ነው፣ 1000 ግራም ነው እያልን ነው። Okay፣ አንድ ነገር 1 ኪሎ ነው፣ 1 kg ነው፣ ኪሎ ግራም ነው። አያችሁ፣ 1 ኪሎ ግራም፣ 1 ኪሎ ግራም ነው አንድ ነገር። ለምሳሌ ቡና ሊሆን ይችላል። ምን ስትሉ ምን ማለታችሁ? ኪሎ ማለት እቺ ብቻዋን 1000 ማለት ነች አይደል? ስለዚህ 1 ኪሎ ግራም ነው ስትሉ በሌላ አነጋገር ምን እያላችሁ ነው? 1000 ግራም ነው እያላችሁ ነው። ኪሎ ማለት 1000 ነው። ስለዚህ እዚህ ጋር 1000 ነው። 2 ኪሎ ግራም ነው ስል ምን ማለት ነው? 2 ኪሎ ግራም ነው ስል በሌላ ነገር ኪሎ ማለት 1000 አይደለ? 2000 ግራም ነው እያልኩ ነው ማለት ነው። You understand? So እዚህ ጋር mega ሚል ከሆነ ደግሞ mega እንደዚህ mega ምናምን ካላችሁ ደግሞ 1 ሚሊዮን ማለት ነው። Megawatt፣ mega፣ ይሄ ደግሞ ኤሌክትሪክ ላይ እንጠቀመዋለን mega የሚለውን በብዛት አይደለ? ስለዚህ mega ማለት 1 ሚሊዮን ማለት ነው። Mega ማለት 1 ሚሊዮን ነው። ኪሎ ሲባል ደግሞ 1000 ማለታችን ነው። ሴንቲ ስንል ደግሞ hundredths ማለት ነው። Hundredths እዝ ካለው over ማለት ነው። Okay፣ ያንሳል ማለት መቶኛ፣ አንድ መቶኛ ማለት ነው ሴንቲ ማለት። ስለዚህ እዚህ ጋር ያሉትን በደንብ ያዙ። Mega ማለት 1 ሚሊዮን ማለት ሲሆን ኪሎ ማለት ደግሞ 1000 ማለት ነው። Mega ማለት 1 ሚሊዮን ማለት ነው። ኪሎ ማለት 1000 ማለት ነው። ሴንቲ ማለት ደግሞ አንድ መቶኛ ማለት ነው። Okay፣ mega ስል 1 ሚሊዮን ማለት ነው። ወይም ደግሞ 1 ሚሊዮን፣ 1 ሚሊዮን ማለት ነው። ኪሎ ስል ደግሞ ምንድን ነው? 1000 ማለት ነው። 1000 ወይም ደግሞ 1000 እንደማለት ነው ኪሎ ስል። ሌላው ሴንቲ ስል ደግሞ ሴንቲ ማለት 1 over 100 ማለት ነው። 1 over 100፣ 100 ወይም ደግሞ ባጭሩ 1 over 100፣ አንድ መቶኛ እንደማለት ነው። Okay፣ hundredths እንለዋለን። Hundredths ወይም ደግሞ መቶኛ ምንለው ነው። መቶኛ እኛ ካለ ያው over ነው ማለት ነው። So ይሄ ማለት ነው ይሄኛው ሴንቲ ማለት። Micro ስንል ደግሞ over አንድ ሚሊዮንኛ ማለት ነው። Micro በጣም ትንሽ ነው ማለት ነው። Micro ማለት በጣም small የሆነ ነገር፣ mega ማለት ደግሞ በጣም ትልቅ ነገር አይደል? So ቅድም ያለው ምንድነው? በጣም ትልቅ ነገር ወይም በጣም ትንሽ ነገርን measure ለማድረግ ነው። So micro ስንል ደግሞ ሴንቲ ማለት 1 over 100 ነው ብያችኋለሁ። አንድ መቶኛ፣ ከመቶ አንድ እንደማለት ሲሆን micro ማለት ደግሞ ከሚሊዮን አንድ ማለት ነው። አንድ ሚሊዮንኛ ማለት ነው። ስድስት ዜሮ ያለው አንድ ሚሊዮንኛ፣ ከሚሊዮን አንድ፣ ከ1 ሚሊዮን አንድ ሲባል እሱ micro ይባላል። ከመቶ አንድ ስል ደግሞ እሱ ምን ይባላል? ሴንቲ ይባላል። ወይም ደግሞ ሙሉ 1000 ነው ስንል ኪሎ እንላለን። ሙሉ 1 ሚሊዮን ነው ስንል ደግሞ mega እንላለን ማለት ነው። Mega እንላለን። ስለዚህ እነኚህን milli ስንል ደግሞ ምን ማለታችን ነው? ሴንቲን አይተናል። Milli ማለት ደግሞ over አንድ ሺኛ ማለት ነው። የዚህኛው ተቃራኒ ማለት ነው። 1000 አለ፣ የአንድ ሺኛ ደግሞ milli ይባላል። Milli፣ ሚሊሜትር፣ ሚሊ ሜትር፣ ሚሊ ሊትር ምናምን እንጠቀማለን እነኚህ። ስለዚህ milli ማለት ይሄ ደግሞ ከ1000 አንድ ማለት ነው። ከ1000 አንድ፣ አንድ አንድ ሺኛ ማለት ነው። ከ1000 አንድ ማለት አንድ አንድ ሺኛ ከሆነ milli ይባላል። አንድ ከመቶ አንድ፣ አንድ መቶኛ ከሆነ ደግሞ ሴንቲ ይባላል። ከሚሊዮን አንድ፣ ከሚሊዮን አንድ፣ አንድ ሚሊዮንኛ፣ አንድ አንድ ሚሊዮንኛ ከሆነ ደግሞ ያኔ micro ይባላል ማለት ነው። ሙሉ 1 ሚሊዮን ከሆነ mega ይባላል። ሙሉ 1000 ከሆነ ኪሎ ይባላል። Okay። ስለዚህ እነኚህን መሰረታዊ የሆኑ prefix ኦች ወይም ቅድመ ቅጥያዎች መጠቀም ማወቅ አለባችሁ ማለት ነው። ስለዚህ ከዚህ በኋላ mega ምናምን የሆነ ነገር ስል ኪሎ ሜትር or ኪሎ ምናምን ግራም ስላችሁ ኪሎ ግራም፣ ኪሎ ሜትር ምናምን ስል ከዚህ በኋላ ኪሎ ስል 1000 እያልኳችሁ ነው ማለት ነው። ሴንቲሜትር ምናምን ስል ደግሞ ከዚህ በኋላ ሴንቲ ስል ከመቶ አንድ እያልኳችሁ ነው ማለት ነው። Over 100 እያልኳችሁ ነው ማለት ነው። Micro ስል ደግሞ ከዚህ በኋላ አንድ ሚሊዮንኛ over 1 million እያልኳችሁ ነው። ሚሊሜትር ስላችሁ ደግሞ over 1000 ወይም አንድ ሺኛ እያልኳችሁ ነው ማለት ነው። Okay፣ ስለዚህ ይሄንን በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው። Conversion of the base units፣ እነኝህን ደግሞ conversion ኣቸው አንደኛውን unit ወደ ሌላኛው እንዴት መለወጥ እንችላለን፣ አንደኛውን ወደ ሌላኛው እንዴት መለወጥ እንችላለን የሚለውን በሚቀጥለው ቪዲዮአችን እንመለከታለን። Thank you very much.